ሰላም አድማጮቻችን፣ እንደምን ሰነበታችሁ? ዛሬ በዚህ በመንገደኞች ፕሮግራም አዲስ ትምህርት እንጀምራለን። የዛሬው የትምህርታችን ርዕስ ኤፍታህ በሚል ርዕስ ስር ነው። የምንካፈልበት ሀሳብ እግዚአብሔር አምላክ እስራትን እንደሚፈታ፣ ሰንሰለቶችን እንደሚበጥስ በዚህ ሀሳብ ላይ እንነጋገራለን። ወደ ትምህርቱ ከመሄዳችን በፊት አጭር ጸሎት እናደርጋለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ስለዚህ ጊዜና ሰዓት እንባርክሃለን። ጌታ ሆይ ዛሬ በዚህ ሰዓት በኢየሱስ ክርስቶስ ስም ቃልህን እንድታስተምር፣ ለሕዝብ ቃልህን እንድትገልጥ፣ ለእኔም ቃልህን እንድትገልጥ፣ እግዚአብሔር ሆይ ይህ ቃል በሕዝብ ሕይወት ውስጥ ለውጥ እንዲያመጣ፣ ሕይወታቸውን እንዲነካ፣ ልባቸውን እንዲፈውስ፣ ሕይወታቸውን እንዲፈውስ በኢየሱስ ክርስቶስ ስም እጸልያለሁ። ቃልህን የሚያንቅ በኢየሱስ ጌታ ስም የታሰረ ይሁን። የቃል ጠላት በኢየሱስ ክርስቶስ ስም የተደመሰሰ ይሁን። እግዚአብሔር ሆይ የቃል ፍቺ ያብራ፣ የቃል ጉልበትና ኃይል ይገለጥ። በጌታ በኢየሱስ ስም ቃል በኃይል በሰዎች ሕይወት ውስጥ ይስራ፣ ታሪካቸውንና ነገራቸውን ይለውጥ። እግዚአብሔር መንፈስ ቅዱስ አስተምረን፣ የቃልህን ደጆች ክፈትልን። ለነፍሳችን፣ ለልባችን፣ ለውስጣችን አንተ ተናገር። ሕያው የሆነው ቃልህ ይገለጥ። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። እግዚአብሔር እናመሰግናለን። እግዚአብሔር የተባረከ ይሁን። ዛሬ የምንካፈልበት ቃል እንደነገርኳችሁ ኤፍታ በሚል ርዕስ ስር ነው። መሪ ጥቅሳችን የሚሆነው ሉቃስ ወንጌል ምዕራፍ 19 ከቁጥር 28 እስከ 39 ያለውን ሀሳብ እናያለን። ወደ ሉቃስ ወንጌል እንሄዳለን። ምዕራፍ 19። የእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 19 ቁጥር 28 ላይ እንደዚህ ይላል። ይህንንም ከተናገረ በኋላ ወደ ኢየሩሳሌም ሲወጣ ይቀድማቸው ነበር። ደብረ ዘይትም በሚባል ተራራ አጠገብ ወዳሉት ወደ ቤተ ፋጌና ወደ ቢታንያ በቀረበ ጊዜ ከደቀ መዛሙርቱ ሁለቱን ላከና በፊታችሁ ወዳለችው መንደር ሂዱ፣ ወደ እርሷም ገብታችሁ ከሰው ማንም ገና ያልተቀመጠበት ውርንጫ ታስሮ ታገኛላችሁ፣ ፈታችሁም አምጡት። ማንም ስለምን ትፈቱታላችሁ ብሎ ቢጠይቃችሁ እንዲሁ ለጌታ ያስፈልገዋል በሉ አላቸው። የተላኩትም ሄደው እንዳላቸው አገኙ። እነርሱም ውርንጫውን ሲፈቱ ጌቶቹ ውርንጫውን ስለምን ትፈቱታላችሁ አሏቸው። እነርሱም ለጌታ ያስፈልገዋል አሉ። ወደ ኢየሱስም አመጡት። በውርንጫውም ላይ ልብሳቸውን ጭነው ኢየሱስን አስቀመጡት። ሲሄድም ልብሳቸውን በመንገድ ያነጥፉ ነበር። ወደ ደብረ ዘይትም ቁልቁለት አሁን በቀረበ ጊዜ ደቀ መዛሙርቱ ሁላቸው ደስ እያላቸው ተአምራትን ሁሉ ስላዩ በታላቅ ድምፅ እግዚአብሔርን ሊያመሰግኑ ጀምረው በጌታ ስም የሚመጣ ንጉሥ የተባረከ ነው፣ በሰማይ ሰላም በአርያም ክብር አሉ ይላል። በዚህ ቃል ላይ እንደምንመለከተው ኢየሱስ ክርስቶስ ከደቀ መዛሙርቱ ሁለቱን ልኮ ወደ አንድ ሰፈር እንዲሄዱ፣ በዛም ሰፈር የታሰረ ውርንጫ፣ ውርንጫ ማለት የአህያ ግልገል፣ የአህያ ልጅ ነው። በዛ ዘመን በነበረው ጊዜ ለመጓጓዣነት እንደ ፈረስ የሚያገለግል ማለት ነው። ያንን የአህያ ውርንጫ ፈተው እንዲያመጡት ይነግራቸዋል። እና ማንም ቢጠይቃችሁ፣ ማንም ለምንድን ነው ይሄንን ውርንጫ የምትፈቱት ቢላችሁ ለጌታ ያስፈልገዋል በሉ ይላቸዋል። እዚህ ጋር የምናየው ነገር ያንን ውርንጫ ኢየሱስ ክርስቶስ ፈቶ ከታሰረበት ፈቶ እንዴት እንደተቀመጠበት የክብር መቀመጫ ሆኖ በዛ ውርንጫ ላይ ኢየሱስ ክርስቶስ ተቀምጦ ወደ ከተማ ሲገባ ሰው ሁሉ ልብስ እያነጠፈ ሆሳና በጌታ ስም የሚመጣ የተባረከ ይሁን እያሉ ሕዝብ ሁሉ በደስታ እየጮሁ እንደተቀበሉት ነበር። ዛሬ እንድንነጋገር የምፈልገው ሀሳብ በዚህ ቃል ላይ ተመስርተን እግዚአብሔር አምላክ እስራቶችን እንደሚበጥስ፣ የታሰርንበትን ገመድ እንደሚፈታ፣ ፈቶም ደግሞ የክብሩ መቀመጫ እንደሚያደርገን ይህን ሀሳብ ነው እንድናይ የምፈልገው ማለት ነው። በኢሳይያስ ምዕራፍ 61 ከቁጥር 1 እስከ 3 ላይ የእግዚአብሔር ቃል ሲናገር ምን ይላል? የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩት ነጻነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችን የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትን ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ በአመድ ፈንታ አክሊልን፣ በልቅሶ ፋንታ የደስታ ዘይትን፣ በሐዘን መንፈስ ፋንታ የምስጋና መጎናጸፊያን እሰጣቸው ዘንድ ልኮኛል ይላል። ኢየሱስ ክርስቶስ ወደዚህ ምድር ሲመጣ አንዱ የመጣበት ዓላማ ለሰው ልጆች ኃጢአት ለመሞት ነው። ከዛም ደግሞ አያይዞ የመጣበት ዓላማ ምንድነው? የታሰሩትን ሊፈታ ነው ኢየሱስ ክርስቶስ የመጣው። ይህም በኢሳይያስ 61 ላይ ያለው ቃል ሲነግረን ጌታ ኢየሱስ የተናገረው ቃል ነው። ለተማረኩት ነጻነት፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል ይላል። ስለዚህ እግዚአብሔር ዛሬ በቃሉ የሚናገረን የታሰርንበትን እስራት እግዚአብሔር እንደሚፈታ፣ ሰንሰለቶቻችንን እንደሚበጥስ፣ የጽዮንን አልቃሾች አጽናና ዘንድ ይላል። በጽዮን ያሉ አልቃሾች ማለት ሀዘንተኞች፣ በተለያየ ነገር ያዘኑ፣ በተለያየ ነገር መጽናናት ያቃታቸው፣ ከደረሰባቸው ጉዳት፣ ከደረሰባቸው እስራት፣ ከደረሰባቸው ቁስል የተነሳ በጽዮን ላሉ አልቃሾች ይላል እግዚአብሔር ቃል በአመድ ፈንታ አክሊልን፣ በለቅሶ ፋንታ የደስታ ዘይትን፣ በሐዘን መንፈስ ፋንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል ይላል። እግዚአብሔር ዛሬ በዚህ ቃል የሚናገረን በተለያየ እስራት ውስጥ ያላችሁ ሰዎች ብትኖሩ ዛሬ አንዳንድ ጊዜ እስራቶች የምናውቃቸው እስራቶች ሊሆኑ ይችላሉ። አንዳንዴ ደግሞ ያላወቅናቸው እስራቶች፣ አንዳንድ ሰው መታሰሩን ራሱ አያውቅም። ነገር ግን ህይወቱ በተለያየ እስራት ውስጥ ሊሆን ይችላል። እስራት የተለያየ አይነት ነው። የመንፈስ እስራት አለ፣ የስጋ እስራት አለ፣ ብዙ አይነት አለ። በተለያየ ሱስ ውስጥ መጠመድ አለ። እንደዚሁም የተለያየ አይነት እስራቶች ፍርሃት ሊሆን ይችላል፣ ጭንቀት ሊሆን ይችላል፣ ግራ መጋባት ሊሆን ይችላል፣ ተስፋ መቁረጥ ሊሆን ይችላል፣ ሀዘን ሊሆን ይችላል። የተለያየ እስራት፣ በሽታ ሊሆን ይችላል። ነጻነት ያሳጣን ነገር እንዳንራመድ፣ ወደፊት እንዳንሄድ፣ በደስታ ህይወታችንን እንዳንመራ፣ በምስጋና እግዚአብሔርን እያመሰገንን ደስ እንዳይለን፣ እግዚአብሔርን እያመሰገንን ደስ ብሎን እንዳንኖር ያደረገን ነገር ያ እስራት ነው። ያንን እስራት ደግሞ ሊፈታ የሚችል በሰማይና በምድር ሌላ ኃይል የለም። ኃይል ያለው የናዝሬቱ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። እስራቶችን ሊበጥስ የሚችለው፣ ሰንሰለቶችን ሊበጥስ የሚችለው፣ እንደዚሁም ከአጋንንት የሚመጣ እስራት፣ ከሰይጣን የሚመጣ እስራት፣ ብዙ አይነት እስራቶች አሉ። እነዚህን ሁሉ ሊበጣጥስ የሚችለው፣ ሰንሰለቶችን ሊፈታ የሚችለው የናዝሬቱ ኢየሱስ ነው። ኤፍታህ ሊል የሚችለው በሰው ህይወት ውስጥ መጥቶ የእግዚአብሔር ቃል በማርቆስ ወንጌል ምዕራፍ 7 ላይ ስንመለከት እንዴት ወደ አንድ ሰው ህይወት መጥቶ ኤፍታህ እንዳለው እናያለን። ማርቆስ ምዕራፍ 7 ከቁጥር 31 እስከ 35 ድረስ ብንመለከት፣ ደግሞም ከጢሮስ አገር ወጥቶ በሲዶና አልፎ 10 ከተማ በሚባል አገር መካከል ወደ ገሊላ ባህር መጣ። ደንቆሮና ኮልታፋ የሆነ ሰው ወደ እርሱ አመጡ። እጁንም ይጭኑበት ዘንድ ለመኑት። ከሕዝቡም ለይቶ ለብቻው ወሰደው። ጣቶቹንም በጆሮዎቹ አገባ፣ እንትፍ ብሎም መላሱን ዳሰሰ። ወደ ሰማይ አሻቅቦ አይቶ ቃተተና ኤፍታህ አለው። እርሱም ተከፈት ማለት ነው። ወዲያውም ጆሮዎቹ ተከፈቱ፣ የመላሱም እስራት ተፈታ፣ አጥርቶም ተናገረ። እዚህ ጋር ደንቆሮና ኮልታፋ ለነበረው ሰው ኢየሱስ ክርስቶስ መጥቶ ፈውስን ሲሰጠው የታሰረበትን ይህንን የበሽታ ቀንበር ሲሰብርና ኤፍታህ ሲለው፣ ተከፈት ሲለው፣ መፈታት ሲሆንለት ለዚህ ሰው እናያለን። ዛሬም እግዚአብሔር ወደ ሕይወታችን መጥቶ ለእያንዳንዳችን ኤፍታህ ሊለን ይፈልጋል። ተከፈት፣ ተፈታ ከታሰርክበት ሊለን ይፈልጋል። ልክ ደቀ መዛሙርቱን ወደዛች የአህያ ውርንጫ እንደላካቸውና ማንም ቢጠይቃችሁ ለጌታ ታስፈልጋለች በሉ፣ ማንም ቢጠይቃችሁ ለጌታ ያስፈልጋል በሉ እንዳለ፣ ሁል ጊዜ አንድ እስራት ሲኖር አሳሪ አለ፣ የሚያስር አለ እና እስራትን ሊፈታ የሚመጣ ሰው የሚመጣ ኃይል ካሰረው ኃይል መብለጥ አለበት። ስለዚህ ሁል ጊዜ በሰዎች ሕይወት ውስጥ እስራትን የሚያመጣ ሰይጣን ነው። በሰዎች ሕይወት ውስጥ ደግሞ ነፃነትን የሚያመጣ የእግዚአብሔር ልጅ የናዝሬቱ ኢየሱስ ነው። ሁሌ የኢየሱስ ክርስቶስ ኃይል ሁል ጊዜ ከሰይጣን ኃይል ስለሚበልጥ፣ ከአሳሪው ኃይል ስለሚበልጥ ኢየሱስ ክርስቶስ ወደ ሰው ሕይወት መጥቶ ከአሳሪው እጅ ነጥቆ አሳሪውን ቀጥቶ ኤፍታህ ይላል። ዛሬም ጌታ ኢየሱስ ክርስቶስ እስራቶችን ሁሉ ሊበጥስ ኤፍታህ የሚል የናዝሬቱ ኢየሱስ ነው። ስለዚህ ለእስረኞች መፈታትን አውጅ ዘንድ ልኮኛል አለ። እንደዚሁም በመዝሙር ምዕራፍ 145 በቅንፍ 146 ከ5 እስከ 10 ከቁጥር 5 እስከ 10 ላይ የእግዚአብሔር ቃል እንዲህ ይለናል። መዝሙር 145 በቅንፍ 146 ከቁጥር 5 ጀምሮ አነባለሁ። የያዕቆብ አምላክ ረዳቱ የሆነ ተስፋውን በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው። እርሱም ሰማይና ምድርን ባህርን በእነርሱ ያለውን ሁሉ የፈጠረ፣ እውነትን ለዘላለም የሚጠብቅ፣ ለተበደሉት የሚፈርድ፣ ለተራቡ ምግብን የሚሰጥ ነው። እግዚአብሔር የታሰሩትን ይፈታል። እግዚአብሔር የወደቁትን ያነሳል። እግዚአብሔር ዕውሮችን ጥበበኞች ያደርጋቸዋል። እግዚአብሔር ጻድቃንን ይወዳል። እግዚአብሔር ስደተኞችን ይጠብቃል። ድሃ አደጎችንና ባልቴቶችን ይቀበላል። የኃጢአተኞችን መንገድ ያጠፋል። እግዚአብሔር ለዘላለም ይነግሣል። ጽዮን ሆይ አምላክሽ ለልጅ ልጅ ነው። ሃሌሉያ። የእግዚአብሔር ቃል እዚህ ጋር በቁጥር 6 ላይ ምን ይለናል? እግዚአብሔር የታሰሩትን ይፈታል ይላል። ስለዚህ የእግዚአብሔር ባህሪው አንዱ የታሰሩትን መፍታት ነው። ለተበደሉ ደግሞ ይፈርዳል ይላል። ለተራቡ ምግብን ይሰጣል ይላል። እውሮችን ጥበበኞች ያደርጋቸዋል ይላል። ስደተኞችን ይቀበላል፣ ባልቴቶችንና ድሃ አደጎችን ይቀበላል ይላል። ስለዚህ እግዚአብሔር አምላክ የታሰሩትን ይፈታል። የአንድ ሰው ታሪክ እዚህ ጋር እንመለከታለን። ጌታ ኢየሱስ ክርስቶስ መዳን ያደረገለት፣ መፈታት ያደረገለት እና የነበረበት ቀንበር የተሰበረለት አንድ ሰው በዛው በሉቃስ ወንጌል ምዕራፍ 19 ቁጥር 9 ላይ እናያለን። ሉቃስ ምዕራፍ 19 ቁጥር 9። በዚህን ጊዜ የማንን ታሪክ ነው እዚህ የምናየው? ዘኪዮስ የተባለ ሰውዬ ታሪክ እናያለን። ወደ ኢያሪኮ ገብቶ ያልፍ ነበር። እነሆ ዘኪዮስ የተባለ ከምዕራፍ 1 ከቁጥር 1 ጀምሮ ላንብላችሁ ሉቃስ 19። ወደ ኢያሪኮ ገብቶ ያልፍ ነበር። እነሆ ዘኪዮስ የሚባል ሰው፣ እርሱም የቀራጮች አለቃ ነበር፣ ባለጠጋም ነበር። ኢየሱስንም የትኛው እንደሆነ ሊያይ ይፈልግ ነበር። ቁመቱም አጭር ነበርና ስለ ሕዝቡ ብዛት አቃተው። በዚያችን መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና፣ ዘኪዮስ ሆይ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ። ዘኪዮስ ግን ቆሞ ጌታን፣ ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆነ 4 እጥፍ እመልሳለሁ አለው። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል አለው። በዚህ ይህን ታሪክ ስናይ የቀራጮች አለቃ ማለት በዛን ጊዜ ቀራጮች በጣም በህብረተሰቡ የተጠሉ፣ ታክስ የሚወስዱ፣ ግብር የሚወስዱ፣ አንዳንዴም ሰዎችን አላግባብ የሚዘርፉ፣ ከተባለላቸው ሕግ ከደነገገላቸው በላይ ቀረጥ እየቀረጡ ሕዝብ የማይወዳቸው ሰዎች ናቸው ቀራጮች። እና ዘኬዎስ ከነዚህ ሰዎች አንዱ ነበረ። ነገር ግን ጌታ ኢየሱስ ክርስቶስ በመጣ ጊዜ ያንን ጌታ ኢየሱስን ለማየት በጣም ፈለገ። ቁመቱ ግን አጭር ሰው ስለነበር ይላል ትልቁ ሰው ዘኬዎስ፣ ባለጠጋው ሰው ዘኬዎስ ጌታ ኢየሱስን ከመፈለጉ የተነሳ ክብሩን ሁሉ ጥሎ በሾላ ዛፍ ላይ ወጣ ኢየሱስን ለማየት። ምክንያቱም ልቡ ኢየሱስን ፈልጎ ነበርና። ስለዚህ ጌታ ኢየሱስ ሁሌም የሚፈልጉትን ልቦች የሚመለከት አምላክ ስለሆነ አየውና በዛ በሾላ ዛፍ ላይ አትቸገር፣ እንዲያውም እኔ ራሴ ወደ ቤት እመጣለሁ አለው። ዛሬ ባንተ ቤት እውል ዘንድ ይገባኛል አለው። ስለዚህ ዘኬዎስም ያንን ሲሰማ በደስታ ተቀበለው። በዛ ወቅት የነበሩ ሰዎች ግን አንጎራጎሩ። ምክንያቱም እንዴት ኢየሱስ ክርስቶስ ጻድቅ ሆኖ ከዚህ ከቀራጭ ጋር፣ ከዚህ ሌባ ከሆነ ሰው ጋር፣ አላግባብ የሰውን ገንዘብ ከሚወስድ ኃጢአተኛ ጋር እንዴት ኢየሱስ ክርስቶስ ከዛ ሰው ጋር አብሮ ይውላል ብለው አንጎራጎሩ። ጌታ ኢየሱስ ክርስቶስ ግን የመጣው የጠፉትን ሊፈልግ፣ የታመሙትን ሊያድን ነው። ጌታ ኢየሱስ ክርስቶስ በአንድ ቦታ ላይ ሲናገር ምን አለ? በሽተኞች እንጂ ጤነኞች ባለመድኃኒት አያስፈልጋቸውም። የሰውም ልጅ ይላል ስለራሱ ኃጢአተኞችን ወደ ጽድቅ ሊጠራ ነው የመጣው ይላል። ስለዚህ ጌታ ኢየሱስ ራሱ ኃጢአተኛ ወደ ነበረው ወደዚህ ወደ ዘኬዎስ ቤት ገባ። ከዛም የተነሳ ኢየሱስ ወደ ቤቱ ከመምጣቱ የተነሳ ዘኬዎስ ማንም ሳይጠይቀው፣ ማንም እንዲና እንዲያርግ ሳይለው ምን አለ? ጌታ ሆይ በቃ ያ ካለኝ ሀብት በሙሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ ቢሆን 4 እጥፍ እመልሳለሁ። ይሄ ልብ ከየት መጣ? ዘኬዎስ እኮ ያልተፈቀደለትን ሁሉ የሚወስድ ሰው ነበረ። ቀራጭ ነበረ። ለሀብት የሚስገበገብ ሰው ነበር። በዚህ ሀብትን በመውደድ በመስገብገብ እስራት የታሰረ ሰው ነበር። ነገር ግን ጌታ ኢየሱስ ወደ ሕይወቱ ሲመጣ፣ ወደ ቤቱ ሲገባ ያ እስራቱ እንደወደቀለት ከተናገረው ነገር ከሚያደርገው ድርጊት ያሳያል ማለት ነው። ኢየሱስ ወደ ቤቱ ሲገባ፣ ወደ ዘኬዎስ ቤት ሲገባ ለዛ ቤት መዳን ሆነ። ከዛም የተነሳ ያ ለገንዘብ ይስገበገብ የነበረው ሰው በቃ ኢየሱስ ሲመጣለት እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ ቢሆን 4 እጥፍ እመልሳለሁ አለ። ስለዚህ ይሄ ምሳሌ ጥሩ ምሳሌ ነው። ምክንያቱም ጌታ ኢየሱስ ወደ ሕይወታችን ሲመጣ የታሰርንበትን ሰንሰለት ሲፈታ እንደዚህ ነው የሚለውጠው ማለት ነው። የሚስገበገበውን ሰው ለጋሽ ያደርገዋል። በተለያየ ነገር የታሰረውን ሰው ኢየሱስ ክርስቶስ ፈቶ ለክብሩ ይጠቀምበታል። እንደዛች እንደ አህያ ውርንጭላ ኢየሱስን ተሸክሞ የሚሄድ ሰው ይሆናል ያ ሰው ማለት ነው። የእግዚአብሔርን ክብር ተሸክሞ የሚወጣ ሰው ይሆናል ማለት ነው። ነገር ግን እግዚአብሔርን የሚፈልግ ልብ በዚህ ሁሉ ውስጥ ያስፈልጋል። እግዚአብሔር እስራታችንን እንዲፈታ እኛ ልባችንን ወደ እግዚአብሔር መጀመሪያ መመለስ አለብን። ሊያድነን የሚችል፣ ሊረዳን የሚችል፣ እስራታችንን ሊፈታ የሚችል ጌታ ኢየሱስ እንደሆነ አውቀን ልባችንን ለዚህ ንጉስ፣ እስራትን ለሚበጥሰው ለእግዚአብሔር ልባችንን ልንከፍት ይገባናል ማለት ነው። እግዚአብሔር ለፈርዖን ያገለግለኝ ዘንድ ሕዝቤን ልቀቅ አለው። ምክንያቱም ሕዝቡ የእግዚአብሔር ርስቱ ነው። ሕዝቡ የእግዚአብሔር ድርሻው ነው። በስሙ የተጠራው ሕዝብ የእግዚአብሔር ነው። ስለዚህ በተለያየ ሁኔታ ውስጥ ያላችሁ ሰዎች ብትኖሩ ዛሬ ጌታ ኢየሱስ ክርስቶስን የማታውቁ ሰዎች፣ እንደዚሁም ደግሞ ጌታንም አውቃችሁ በቤቱም ውስጥ እያላችሁ ግን በተለያየ እስራት ሕይወታችሁ የተያዘ ሰዎች ዛሬ ልባችሁን ለእግዚአብሔር እንድትከፍቱ በዚህ ትምህርት አሳስባችኋለሁ። ጌታን የማታውቁ ሰዎች ወደ እግዚአብሔር ልባችሁን መልሱ። ከታሰራችሁበት እስራት የናዝሬቱ ኢየሱስ ክርስቶስ ነፃ ያወጣችኋል። እስራታችሁ ምንም አይነት ቢሆን ወደ ኢየሱስ ክርስቶስ ከመጣችሁ፣ ልባችሁን ከከፈታችሁለት፣ እርዳኝ ካላችሁት፣ አንተ እንደምትረዳኝ አምናለሁ ካላችሁት የእግዚአብሔር ልጅ ዛሬም ሕያው ነው። የእግዚአብሔር ልጅ የናዝሬቱ ኢየሱስ ዛሬም እስራትን የሚበጥስ ጉልበቱ አልደከመም። የሚያድነው ደሙ ዛሬም ትኩስ ነው። የክርስቶስ ኢየሱስ ደም ከኃጢአት እስራት፣ ከአጋንንት እስራት ሁሉ ነፃ ያወጣል።
የክርስቶስ ደም ዛሬም ትኩስ ነው። ስለዚህ ለጌታ ልባችሁን ክፈቱለት። እንደዚሁም በጌታ ቤት ውስጥም ሆናችሁ ምናልባትም ደግሞ በቃ በጥሩ ነገር ውስጥ ያላችሁ የመሰላችሁ ሰዎች ክርስቲያኖች የሆናችሁ ነገር ግን ምናልባት በማታስተውሉት እስራት ውስጥ ዛሬ ታስራችሁ ቢሆን ወደ እግዚአብሔር ቀርባችሁ ጸልዩ። የተሰወረ እስራት ቢኖር እግዚአብሔር እንዲያሳያችሁ። አንዳንዴ ስውር እስራቶች እኛ የማናውቃቸው በሕይወታችን ሊኖሩ ይችላሉ። እነዛን ግን በመንፈስ ቅዱስ ብርሃን ሲበሩልን ብቻ ነው መታሰራችንን እንኳን የምናውቀው የምንገነዘበው። እና ወደ እግዚአብሔር ቀርበን በጸሎት ስውር የሆነ እስራት እንኳን ቢኖር በላያችን ላይ ያንን እንዲያበራልን እግዚአብሔርና ያንን እንዲሰብርልን መጸለይ ያለብን ማለት ነው። አንድ የመጨረሻ ቃል ተናግሬ ይህንን ሀሳብ ጨርሳለሁ። መሳፍንት ምዕራፍ 15 ከቁጥር 11 እስከ 15 ላይ የእግዚአብሔርን ቃል እናያለን። በዛም ላይ የምናየው የሳምሶንን ታሪክ ነው። መሳፍንት 15 ላይ እንዴት ሳምሶንን እንዳሰሩት የእግዚአብሔር ኃይል ግን ሲመጣ ያንን ነገር ሁሉ ሳምሶን በጣጥሶ እንዳለፈ ያሳየናል ማለት ነው። ምክንያቱም ሁሉ ጊዜ የእግዚአብሔር ኃይል እስራትን የመበጠስ አቅም ስላለው ማለት ነው። መሳፍንት ምዕራፍ 15 ከቁጥር 11 ላይ ብንመለከት okay፣ ከቁጥር 11 ከቁጥር 12 ልጀምር። እነርሱ አስረን በፍልስጤማውያን እጅ አሳልፈን ልንሰጥ መጥተናል አሉት። ሳምሶንን የገዛ ወገኖቹ መጥተው በፍልስጤማውያን እጅ አሳልፈው ሊሰጡት ፈለጉ። ሳምሶንም እናንተ እንዳትገሉኝ ማሉልኝ አላቸው። እነርሱም አስረን በእጃቸው አሳልፈን እንሰጥሃለን እንጂ አንገልህም ብለው ተናገሩት። በሁለትም አዲስ ገመድ አስረው ከዓለቱ ውስጥ አወጡት። ወደ ሌሂ በመጣ ጊዜ ፍልስጤማውያን እልል እያሉ ተገናኙት። የእግዚአብሔርን መንፈስ በኃይል ወረደበት። ክንዱም የታሰረበት ገመድ በእሳት እንደተበላ እንደ ተልባ እግር ፈትል ሆነ፣ ማሰሪያዎቹም ከእጆቹ ወደቁ ይላል። በዚህን ጊዜ ሳምሶን የእግዚአብሔር ኃይል የነበረበት ሰው ነበረ። ነገር ግን የገዛ ወገኖቹ አሳልፈው ሲሰጡት እናያለን። አሳልፈው ለፍልስጤማውያን ለጠላቶቹ ሰጡት፣ በሁለት አዳዲስ ገመድ አስረው ማለት ነው። እንግዲህ አስቡት፣ የገዛ ወገኖቻችሁ አስረው ለጠላት ሲሰጧችሁ ማለት ነው። እንደዚህ ነበር በሳምሶን ላይ የሆነው። የገዛ ወገኖቹ በሁለት አዳዲስ ገመዶች አስረው ለጠላት ለፍልስጤማውያን አሳልፈው ሰጡት። ፍልስጤማውያኖችም በጣም ደስ አላቸው ሳምሶንን ስላገኙ፣ በቃ ዛሬ እጃችን ላይ ወደቀ አሉ። ነገር ግን ፍልስጤማውያኖች ሳምሶን ላይ ጉዳት ከማድረሳቸው በፊት የእግዚአብሔር መንፈስ ለሳምሶን ቀደመለት። ስለዚህ የእግዚአብሔር ኃይል ይላል በኃይል የእግዚአብሔር መንፈስ በኃይል ወረደበት ይላል በሳምሶን ላይ። ሲወርድበት ምንድነው የሆነው? ክንዱ የታሰረበት ገመድ በእሳት እንደተበላ እንደ ተልባ እግር ፈትል ሆነ። የታሰረበት ገመድ በእሳት እንደተበላ ተቃጠለ፣ ተበተነ። ምክንያቱም የእግዚአብሔር መንፈስ በኃይል ስለወረደበት። ስለዚህ ዛሬም በሕይወታችን የእግዚአብሔር መንፈስ በኃይል በእኛ ላይ ሲወርድብን የታሰርንበት ገመድ እንደዚህ እንደ ፈትል ተበጣጥሶ ይወድቃል ማለት ነው። ስለዚህ የእግዚአብሔርን መንፈስ ኃይል ደግሞም ልንጠማ ያስፈልጋል። የእግዚአብሔርን ኃይል ስንጠማ የእግዚአብሔር ኃይል በሕይወታችን ሲመጣ እስራቶቻችንን ሁሉ ይበጥሳል፣ ኤፍታህ ይለናል ማለት ነው። ስለዚህ የታሰርንበት ነገር ዛሬ በሕይወታችን ቢኖር ወደ እግዚአብሔር ልባችንን አፍስሰን ወደ እግዚአብሔር ልባችንን ከፍተን የእግዚአብሔር ኃይል እንዲመጣልን እስራቶቻችን እንዲበጠሱ እግዚአብሔርን በጸሎት ልንጠይቀው ያስፈልጋል ማለት ነው። ስለዚህ የዛሬው ሀሳብ በዚሁ ላይ ደመድመዋለሁ። አንድ ዋናው point የዛሬው ትምህርት ኤፍታህ ሊለን እግዚአብሔር እንደሚወድ፣ ተከፈት፣ ተፈታ፣ ነፃ ሁን ሊለን እንደሚወድ ይህንን ሀሳብ ለመናገር ነው። ልባችንን ለእግዚአብሔር ደግሞ እንድንከፍት አሳስባችኋለሁ። ጸሎት እናደርጋለን። በዚህም ጸሎት መጀመሪያ የምጠይቀው ሕይወታችሁን ለጌታ ለኢየሱስ ክርስቶስ መስጠት የምትፈልጉ ሰዎች ብትኖሩ በቃ እኔ በተለያየ እስራት ውስጥ ነኝ ያለሁት፣ ዛሬ ግን ከዚህ እስራት መፈታት እፈልጋለሁ፣ ጌታ ኢየሱስ ክርስቶስ እንዲፈታኝ ነፃ እንዲያወጣኝ እፈልጋለሁ የምትሉ ሰዎች ከኔ ጋር ትጸልያላችሁ። እንዲሁም ጌታንም የምታውቁ ክርስቲያኖች ብትሆኑ ነገር ግን ሕይወታችሁ በተለያየ እስራት ውስጥ ያለ ብትኖሩ እናንተም ደግሞ ይህን ጸሎት አብራችሁ ጸልዩ። ጌታ ኢየሱስ ክርስቶስ ነፃነትን ይሰጣል። እንጸልያለን። እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ እናከብርሃለን። ዛሬ እግዚአብሔር ሆይ እንጸልያለን። ጌታ ሆይ ልባቸውን ላንተ ለሚከፍቱ ሰዎች ጌታ ሆይ ጸልያለሁ። ዛሬ በእውነት ልባቸው ላንተ እንዲከፈት እግዚአብሔር ሆይ ዛሬ የንስሐ መንፈስ እንዲመጣባቸው እሺ እንዲሉ ላንተ እግዚአብሔር ሆይ መንፈሳቸው እሺ እንዲል ላንተ እንዲታዘዙ እርዳቸው። ዛሬ መወሰን ያለባቸውን ውሳኔ እንዲወስኑ ወስነው ልባቸውን ለኢየሱስ ክርስቶስ እንዲያስረክቡ ከስራት የሚፈታቸው ኢየሱስ ብቻ እንደሆነ አውቀው ከስራት የምትፈታኝ አንተ ነህ እንዲሉህ ጌታ ሆይ እርዳቸው። አእምሯቸው በኢየሱስ ክርስቶስ ስም ለቃል ዕውቀት የተከፈተ ይሁን። ለጌታ ልባቸውን በዚህ ሰዓት በዚህ በጸሎት ሰዓት ይስጡ። ልባቸውን ጌታ ሆይ ለአንተ ይክፈቱልህ። እስራታቸውንም አንተ በጥስ፣ የታሰሩበትንም ሰንሰለት በኢየሱስ ስም በጥስ። ኤፍታህ በላቸው እግዚአብሔር ሆይ በኢየሱስ ስም የመንፈስ ቅዱስም ኃይል ይውረድባቸው፣ እስራታቸውም በኢየሱስ ስም ይበጣጠስ። ዛሬ እግዚአብሔር ሆይ የሕዝብህን ልብ ወደ አንተ አቅና፣ የሕዝብህንም እስራት በኢየሱስ ስም በጥስ። ዛሬም የማያውቁ ሰዎች ጌታ ሆይ አንተን ወደ ማወቅ ልባቸውን ለአንተ ወደ መስጠት ነፃነትን ወደ መቀዳጀት ሕይወት ይምጡ። በኢየሱስ ስም የቃል ጉልበት ከሚሰሙት ሁሉ ጋር ይሁን። እናመሰግንሃለን፣ እናከብርሃለን። ቅዱስ እግዚአብሔር በብዙም ሆነ በጥቂት ማዳን ላንተ አይሳንህምና ተመስገን። ክብር ላንተ ይሁን በኢየሱስ ስም አሜን።